ዛሬ የምነግርህ ነገር አለኝ እና እስከ ዛሬ ድረስ ላደረክልኝ ነገር በጣም ነው የማመሰግነው። ዛሬ ላይ የሆነ ሰው ይሄ ከነበረበት ሲነሳ ይሄ ያደረጉላቸው ሰዎች ማለት ለሱ ጥሩ ያደረገለትን ሰው መርሳት የለበትም እና ጥሩ ነገር አድርገህልኛል። ለእኔ ዛሬ ላይ ፈገግታ እንዲመለስ፣ እንድስቅ፣ ፈገግ እንድል አድርገኸኛል።
የኔና የሷ መተዋወቅ አጋጣሚ ነው። አስበን አቅደን አይደለም የተዋወቅነው።
አንተ ደግሞ በጥሩ ቀንህ ወይም ደግሞ በሚያስፈልግ ሰዓት ከጎንህ መሆን ሰው ያርገኝ like እና አመሰግናለሁ።
የስንብት ደብዳቤ ነው ይመስላል።
አይ no፣ እቤትህ ውስጥ የሆነ ቦታ ላይ እንድታደርገው የምፈልገው እቃ ነው። ውስጡን ስታየው ውደደው አትውደደው አላውቅም፣ ብቻ ግን እንደዚህ አይነት እቃ ነው። ይኸውና ከተመቸ ትነግረኛለህ። ስለዚህ እንካ።
ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት የልቤን ሰማይ ጨለማ ሽሮ ብርሃን በሞላ ልዩ ተፈጥሮ በዚህ ጨረቃ ምልልሻለው።
ቡም ቡም። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሲንደሬላ ቤተሰቦች ደህና ናችሁ? አይ አለው እግዚአብሔር ይመስገን። የሲንደሬላና የቀብራራው የመከታው ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። እኔ ስም ፈለኩኝ፣ በቃ ስም ፈለኩኝ ፈለኩኝ፣ ምን ይሻላል፣ መከታ ይሻላል፣ ቀብራራ ይሻላል፣ ምን ይሻላል አልኩኝ። ያው አንዳንድ ሰዎች አውጡለት ባካችሁን። እኔ ስም ወጥቶልኝ እሱ ያለ ስም ደበረው፣ በቃ ደበረው ነው የምላችሁ። እና ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። እና እንደነገርኳችሁ ስም አውጡለት፣ አንድ ስም እናውጣለት እና እናስደስተው። አዎ ቢደሰት ጥሩ ነው። ሁሌ አስደሳች ከመሆን አንዳንዴ ተደሳችም መሆን ጥሩ ነው። ሁሌ እኔን ከሚያስደስት አንዳንዴ ባስደስተው። እኔ ግን ይገርማችኋል እንደዚህ አይነት ነገር ላይ ጎበዝ አይደለሁም መሰለኝ። ብዙ እንደዚህ ስሜ ማውጣት ምናምን ምናምን ላይ ብዙም ጎበዝ ስላለው ፈልጌ ፈልጌ አጣሁለት እና ስላጣሁለት ተባበሩኝ ለማለት ነው። ለልመናም ነው የመጣሁት ዛሬ፣ ለልመና የመጣሁት ልለምናችሁ ስም አውጡለት ብዬ። እና ቤተሰቦቼ ዛሬ አላዛርን ማለት ትንሽ የሚያስደስተው ከሆነ ምናምን እንደ እውነቱ ከሆነ ማለት ነው ዛሬ ትንሽ ላወራ የምፈልገው ነገር አለኝ። እስከ ዛሬ ስለሱ ምንም አይነት ነገር አውርቼ አላውቅም። ማለት ምንም አውርቼ አላውቅም። አውርቼ ደግሞ ማላውቀው ያው ለምን እንደሆነ እናንተ ቤተሰቦቼ ከኔ ጋር በቃ ከኔ ጋር ነው እየኖራችሁ ያላችሁት ብዬ አስባለሁ። ምክንያቱም ቀን ከእለት እንዴት እንደሆንኩ፣ ምን አይነት ህይወት ምን አይነት ነገር እንደማሳልፍ ምናምን ሁሉንም ነገር ታውቃላችሁ ብዬ ስለማስብ ነው ይሄንን ምላችሁና ያንን ስለማቅ ነው። እና ለኔ በጣም ብዙ ነገር በቃ አድርጎልኛል። ፈጣሪ ያክብረው። ፈጣሪ ነገ በጥሩ ነገር ይካሰው ለኔ ላደረገልኝ። ያው መቼም ሰው አንድ ነገር እሱ ለኔ ጥሩ ነገር አድርጎልኛልና እኔ እሱ ያደረገልኝን ያህል እንኳን ማድረግ የምችል አይመስለኝም። ግን እኔ የቻልኩትን አደርግለታለሁ፣ የአቅሜን የቻልኩትን አደርግለታለሁ። ግን ከዛ በተረፈ ደግሞ ፈጣሪ ያድርግለት፣ ጥሩ ነገር ያድርግለት ለኔ እንዳደረገልኝ ሁሉ አመሰግነዋለሁ በጣም ማለት ነው። እሱ ፊት አላወራም። ኧረ ኧረ ጉራውንም አልችለውም። እሱ ፊትማ ካወራው እኔ እኮ ምናምን ስለሚለኝ አላወራም። ያው መግቢያ ላይ ነው ማወራው። በኋላ ቪዲዮን አይቶ ከፈለገ ይደሰት፣ ከፈለገ ይዝናና፣ ከፈለገ ፋ ይበል እና ቤተሰቦች እና ብዙ አድርጎልኛል ለኔ like ዛሬ ላይ እንደምታዩኝ ነኝ። ትንሽ አፈሸው እያለሁ አዎ እስከ ዛሬ ድረስ የሆነ እንትን ላለ ማለት አሁን ይሄ ሰው ምንድነው በቃ ምንድነው እቺ ልጅ ምናምን አትነሳም እንዴ እንዲህ ካለችበት ነገር ምናምን ላለመባል ተመልሻለሁ ምናምን ብዬ ብዙ ጊዜ ሰርቼ ነበር። ግን አሁን ደግሞ እግዚአብሔር ይመስገን ደህና ነኝ። ያው እንደምታዩኝ እናንተም ለውጡ ታይታችኋል አይደለም? አይደለም? አላዛር እንደዛ ይላል። እና አዎ ደህና ነኝ አሁን እግዚአብሔር ይመስገንና የዚህ ደግሞ አስተዋጽኦ የእናንተም በጣም ትልቅ አስተዋጽኦ አለበት። እኔን እንደዚህ ፈገግ ብዬ ለማየት፣ ራሴንም ለማየት፣ እናንተም እኔን ለማየት ብዙ ነገር ሁላችንም ከፍለናል ለዚህ ፈገግታና አመሰግናችኋለሁ። ክበሩልኝ፣ ፈጣሪ ያክብርልኝ ሁላችሁንም። በጣም ነው የማመሰግነው። በጣም ነው የምወዳችሁ የሲንደሬላ family ዎች፣ እውነትም የሲንደሬላ family ዎች ናችሁ። ትለዩብኝ ያላችሁ ለኔ እንቁ ናችሁና ዛሬ ደግሞ ያው ይሄን ያህል ለሱ ካልኩኝ ይበቃል። ከዚህ በላይ አልችለውም። ጉራው መከራ ነው ብያችኋለሁ። እና ቤተሰቦች ዛሬ ለሱ የሆነች ነገር አምጥቻለሁ። የሆነች ነገር አምጥቼለታለሁ ለሱ። ይሄ ደግሞ እንደሆነ አላሳያችሁም። መጨረሻ ላይ ነው ምን እንደሆነ ማለት እሱ ከመጣ በኋላ ነው ምን እንደሆነ ማሳያችሁ። እና እሱ እስኪመጣ ድረስ እዚህ ጎምለል እያልን የልብ ልባችንን እያወራን እንጠብቀዋለን። ግን እንዳረሱ እሺ፣ ስም ማውጣቱን ማን ይሻላል? ማን ይሻላል? ማን ይሻላል? በቃ ምረጡ እናንተ። እኔ ስም ማውጣት ስለማልችል ነው እንጂ ሌላ ነገር አይደለም። ግን ማን ቢባል ይገባዋል? የኔ መከታ ማን ቢባል ይገባዋል የሚለውን አውጡልኝ። እና ብቻ በዚህ አጋጣሚ እግዚአብሔርን አላዛር አመሰግናለሁ፣ የእናቱ ልጅ አመሰግናለሁ ልል ነው የምፈልገው እና እንጠብቀው።
አንተን ያስበላኸኝ፣ አንተን ያስበላኸኝ እንጂ እኔ እቺ ልጅ ይዤ ኦ ዞረብኝ።
አስቀምጠኝ። ምንድን ነው ሀሳብህ?
ነሽ በስክ ነይ በስክ አስበላኸኝ። እኔ እኮ ላስደነግጣት ነበር። እንዴት ነሽ? ነይ ሰላም በይኝ። እኔ ላኮርፍ ነው።
አኩርፍ በመጣበት መንገድ ተመለስ።
ካኮረፍኩ ግን አንቺ ሰሞኑን ስፖርት ጀምሬያለሁ። ጠቅ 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 እያደረግን ነው። እለት ወደ እለት እየቀለለች ይመታለች እቺ ልጅ።
ደህና ነህ?
እንዴት ነሽ? ቆይ አንድ ልተንፍስ።
እኔም ተሸክሞ እግዚአብሔርን 60 ኪሎ ማልሞላ ልጅ ተሸክሞ ሞትኩ አበድኩ ምናምን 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 ይላል።
ቤተሰቦች አስቡት። አሁን እቺ ልጅ 60 ኪሎ ምናምን ልትል ትችላለች፣ ግን አጥንቷ እርግጠኛ ነኝ 80 ኪሎ ነው።
የማን እንዴት ነው አጥንቴ 80 ኪሎ ሆኖ እኔ 50 51 ምናምን ኪሎ መሆነው? አይሆንም። ይሄ ይሆናል ይሆን አይመስለኝም።
አጥንተ ሰፊዎች ናቸው ማለት በውስጥ አዋቂነት አንድ አለው።
አታቃጥለኝ። ስንት ሰው ያቃጠለኝ ይበቃኛል። አንተ ደግሞ አታቃጥለኝ።
ኧረ እኔ አላውቅም፣ ችግር የለም። ያው እንደሚታወቀው ነው። በቃ በውስጥ አዋቂነት አንድ አለው የአራዳ ልጆች እና እሱን ነው የምላችሁ ሁሉ ጊዜ ማለት ነው።
እናንተ አይደለም አንዱ መቼም ሻካቡ።
ሰላም ልበላቸው። ሰላም እንዴት ናችሁ? ውድና የተከበራችሁ የኛ ልዩ እንቁ ድንቅ ቤተሰቦች አላችሁልን። ዛሬም አፋፈሽ ብላችኋል። ምንድነው የተገኘው እንዴ? የሌለ ደስተኛው ነው ላታያቸው እያዩን እኮ ነው እየሳቁ ማለት ነው። አረ ፈገጋሉ። እንዴት ናችሁ?
ፈገጋሉ ስትላሉ ሲስቁ
እና ቤተሰቦች አረ ምንሽ ነው? አረ ምንሽ ነው? 80 ምና 90 ምና አርጉና 100 እንግባና እንቁረስ፣ ኬኩን እንቁረሰው። ለማንኛውም እዚህ ጋር ያላችሁ ሰዎች እስቲ ተመልከቱ። Subscribe የሚለው በርቷል አልበራም? ይሄን ነው ምልሽ እኮ ይሄን ነው ምልክ። ንካው እስቲ አመሰግናለሁ፣ ከልብ አመሰግናለሁ። Subscribe ስላደረጋችሁን ስለምታበረታቱን እናመሰግናለን። እንዴት ነሽ ታዲያ?
አሁን ቆይ subscribe ለማለት እንዲህ ማለት ምን ያስፈልጋል? እኔ ላይ ነው subscribe ያለው፣ ጭንቅላቴ ላይ ነው። ምን አርጊ ነው የምትለኝ?
አይደለም፣ ያው ቤተሰቦች ያውቃሉ፣ እነሱ ይገባቸዋል። መቼ subscribe ሲጠየቅ እንደዚህ ነው step ነው። ባዛ እኔ አሁን አንቺ እንደዚህ ምናምን ማለት ፈልጌ አይደለም፣ ግን step ነው። እነሱ ያለበለዚያ አያደርጉማ።
እስቲ ሙች በለኝ።
ይኸው እኔ ላንቺ አስቤ ያደረኩት ኧረ አትሙቺ።
ሙች አልከኝ።
ለምን ምን በወጣሽ እናቴ፣ ለምን ገና እኮ
ብዙ አታውራ።
በውስጥ አዋቂነት አንድ አለው።
ወይ ተቃጠልኩ እኮ። ኧረ ወገን አንድ በሉ ወይ ሁለትም ካለ በሉ።
ዛሬ በጠዋት ነው የጠራሽኝ። Wow የጠራሽኝ ቦታ ደግሞ ዛሬ ያምራል። ነፋሻማ አየር ነው። እዚህ እንዴት ነው? ምንድን ነው ያሰብሽው? ያሰብሽውን ነገር በሲክስ ንገሪኝ። ቀስ ብለሽ ከእነሱ ተደብቀሽ ምንድን ነው?
ጭራሽ ከቤተሰቦቼ ተደብቄ ልንገርህ።
ከዛ እኔ እነግራቸዋለሁ። እኔ ደግሞ ሆዴ መላጣ ነው።
መላጣ ነው። አንተስ? አንተስ?
ንገሪኝ አንቺ።
እንካ።
እሺ፣ በጣም ያምራል። አንቺ ቦታው
አውራቸው።
ላስተካክልልሽ?
አውራቸው።
እኔ ላስተካክልልሽ።
አይ አልፈልግም።
ተይ።
ጭራሽ ፀጉር ላይ ደረስክ።
አሃ step አለው ማለት ፀጉርም ለመድረስ እስካሁን ፀጉሩ ላይ አልደረስኩም ማለት ነው ወይ? እኔ በዚህ አይነት ውሃ አልሞቀም ማለት ነው። ለነገሩ በውስጥ አዋቂነት አንድ አለ ከተባልኩ ያው ፀጉሩን አልፌ ውስጥ ገብቻለሁ ማለት ነው። Wow wow!
ኧረ ዘንድሮ ተቃጠልኩኝ። እኔ ምን ይሻለኛል?
አንዳንድ ነገሮች ፈልገን አይደለም የምናደርጋቸውና ግን የፈጣሪ ነገር ግን ይገርማል። አንድ አለ በውስጥ አዋቂነት እቺ ነገር እንዳረሷት።
ምንድን ነው የምትለው?
አይ
ለማንኛውም ዛሬ አንድ ነገር ልነግርህ ነው። እስቲ ስጠኝ።
እሺ።
ዛሬ የምነግርህ ነገር አለኝ እና እስከ ዛሬ አመሰግናለሁ or ደግሞ ምናምን ብቻ ብዬ አላቅም። ገብቶሃል? እና ዛሬ ማለት እስከ ዛሬ ድረስ ላደረክልኝ ነገር፣ እስከ ዛሬ ድረስ ላደረክልኝ ነገር በጣም ነው አመሰግነው።
እኔም በጣም አመሰግናለሁ።
አይ የምሬ ነው፣ እየቀለድኩኝ አይደለም። በ serious እንድትሰማኝ ስለምፈልግ ነው። የምሬ ነው የምልህ።
እና አንቺ ጓደኛ የመሰገን የሚያረዳ ልጅ እንደምን እሺ።
አይ የምሬን ነው ጌታን። አሁን like ዛሬ ላይ የሆነ ሰው ይሄ ከነበረበት ሲነሳ ይሄ ያደረጉላቸው ሰዎች ማለት ለሱ ጥሩ ያደረገለትን ሰው መርሳት የለበትም እና ጥሩ ነገር አድርገህልኛል። ለኔ ዛሬ ላይ ፈገግታ እንዲመለስ፣ እንድስቅ፣ ፈገግ እንድል አድርገኸኛል እና በጣም ነው የማመሰግነው። ፈጣሪ አክብርልኝ። ለኔ እንደዚህ፣ እኔ ሴት ልጅ ነኝ። ለኔ እንደዚህ ባደረክልኝ መጠን ፈጣሪ የእናትህን እድሜና ጤና ብዝት ያርግልኝ።
አሜን።
የእናትህን እድሜና ጤና ያብዛልኝ።
አሜን አሜን አሜን።
ለእናት ኑርላት፣ ለአንተም ረጅም እድሜ ፈጣሪ ይስጥ።
አሜን።
ደስተኛ ሆነ የምትኖርበት። እኔ ደግሞ በእንደዚህ አይነት አንተ እንደዚህ አይነት መጥፎ ነገር ደርሶብህ ሳይሆን እኔ እንደደረሰብኝ አንተ ደግሞ በጥሩ ቀንህ ወይም ደግሞ በሚያስፈልግ ሰዓት ከጎንህ መሆን ሰው ያርገኝ። Like እና አመሰግናለሁ።
የስንብት ደብዳቤ ነው ይመስላል።
አይ no አይደለም። አይ እንድቀልድ አልፈልግም።
Like እኔ serious ነው ማለት እንድገኝ አድርገኝ ማለት ሁሌም ከኔ ጋር ነሽ ብዬ ነው ማስበው።
No እንደዛ ምናምን ሳይሆን ይኸውልህ አሁን ይሄ በእንትን ጊዜ ይሄ
Okay፣ በክፉ ቀን እንዲሁም በደስታ ቀን የምገኝ አይነት ሰው እኔ ደግሞ በሁሉም በማንኛውም time ሁሌም ከኔ ጋር ትሆኛለሽ።
ያርገኝ ነው።
የኔ ኬክ፣ የኔ ሲንደሬላ አይደለ ቤተሰቦች እንጂ እንዲህ የሰው ማራቅ ይደብራል። ነይ ግቢ።
ነይ ግቢ ጭራሽ።
ለማንኛውም አንድ ነገር ልንገርሽ። በመጀመሪያ እኔም ደስ ብሎኛል ማለት እኔ እንጃ አድርጌያለሁ ብዬ የማስበው ነገር የለም። ምክንያቱም እግዚአብሔር የፈቀደውን ነው የሚያደርገው። ተረዳሽኝ? እኔም የቻልኩትን ማለት አብረን ብንሆን፣ ብንሰራ፣ ብንለወጥ፣ አንቺ የሚያስደስትሽን ነገር ብናደርግ ብዬ አስቤ ነው እንደ ጓደኛሽ ለመሆን ከጎንሽ ለመቆም እና እግዚአብሔር ይመስገን ደግሞ እግዚአብሔርም ደግሞ ያንን ነገር አስተካከለው። አንቺም ከተመለሽልኝ ደስተኛ ከሆንሽ ሌላ የምፈልገው ነገር የለም። ተረዳሽኝ? ከዚህ በኋላ የሚቀጥለው መስራት፣ መለወጥ፣ ስለ ነገ ማሰብ ነው ዋናው።
ትላንት ቀድሜ ነግሬያቸው ነበር ቤተሰቦችን፣ ትላንት በጣም ይዟታል ብዬ ነበርና በጣም ደስ ብሎኛል። ትላንትሽን ትተሽ ለነገ ለመራመድ ዛሬ ላይ አብረን ስላለን እና እግዚአብሔር ያውቃል ሁሉንም ነገር፣ የነገንም እግዚአብሔር ያውቃል። ብቻ እንኳን ደስተኛ ሆንሽልኝ። ይሄ ደስታሽ እግዚአብሔር በህይወትሽ እስካለሽ ሁሉ ደስተኛ ያደርግሽ።
አሜን።
በቃ ይሄ የውስጥ ደስታ ማለት ነው። በጣም በጣም ከዚህ በላይ ደግሞ ጠንካራ ሴት ነሽ ማለት ለብዙዎች ቤተሰቦች መናገር የምፈልገው ነገር በጣም ጠንካራ ሴት ናት። መስራት፣ መለወጥ፣ ነገዋን የምታስብ፣ ስለ ሁሉ ነገር የምትጨነቅ በጣም ጎበዝ ሴት ናትና በጣም እውነት እኔ ራሴ ስላገኘሁሽ ስለተዋወቅኩሽ ማለት የኔና የሷ መተዋወቅ አጋጣሚ ነው። አስበን አቅደን አይደለም የተዋወቅነው። ታስታውሻለሽ?
አንድ ቀን እንነግራችኋለን።
ቁጭ አድርገን እናወራለን እና በአጋጣሚ የተገናኘ ነው ማለት ከእሷ ጋር እኔ አብረን እንሰራለን የሚልም ህልምም ሀሳብም የለኝም።
ኧረ ለአንድ ቀን ራሱ ምስል ብቻ እናወራለን።
ቁጭ ብለን አንድ ቀን እናወራለን እና በጣም ደስ በሚል መንገድ እግዚአብሔር እስካሁን አብረን ቆይቶናል እና እግዚአብሔር ይመስገን። የነገር የሚያውቀው እግዚአብሔር አሜን።
ከዚህ በላይ ያቆየን።
አዎ ብዙ መስከረሞችን ብዙ ዶሮዎችን የምንበላበት፣ እኔም ዳቦ የምቆርስበት ፈረሰኛ
በዓል ደርሷል። ምንድን ነው የደረሰው?
እንትን ነው ገና ግን ከዛ በፊት እኔም ዳቦ ቁረስ እሷ ደግሞ ፈረሰኛ የምትሰጠኝ ቀን ይድረስልኝ።
ገና። ይሄ እኮ ደህና ነገር ሲወራ አይወድለትም አላልኳችሁም ቅድም? በቃ ሌላ ቦታ ይሄዳል፣ ይርቃል አልኩ፣ ይገሰግሰዋል።
እቺን ነው የምላችሁ ቤተሰቦች፣ ያው በሲክስ እሺ፣
ሁሉ ነገር በሲክስ። አንተና ቤተሰብ ተግባብታችሁ እኔ ምኑ ጋር ያልገባኝ? ቆይ
ንገሯት በውስጥ።
በውስጥ ንገሩኝ። ጭራሽ
ያልገባትን እየደወላችሁ አሳውቁልኝ ወይ comment ላይ ንገሩልኝ። እና በጣም አድናቂዋ ነኝ ማለት ጎበዝ ሴት ናት። እኔ ደግሞ ጎበዝና ጠንካራ ሴት እወዳለሁ እና ሄሉ ከኔ ጋር ስላለች በጣም ደስ ብሎኛል።
ይሄኛው ማለት ነው አትርሱኝ ስጦታ ነው።
እንዴት
ማለት ያለ ይሄ ስጦታ ምን መሰለ እንትን እቤትህ እንድታስገባኝ አይደለም፣ አንተን አይደለም።
ኦ በቃ ደለሽ እኔ ቤት መግባት አትችይም።
ሲጀመር ማን ጠየቀ? እኔ እኮ አይችለኝም፣ ደግሞ እኮ አይችለኝም።
Roast ጀመረችው።
ልንገርህ፣ እንደዛ ሳይሆን እቤትህ ውስጥ የሆነ ቦታ ላይ እንድታደርገው የምፈልገው እቃ ነው።
እሺ፣
ውስጡን ስታየው ውደደው አትውደደው አላውቅም፣ ብቻ ግን እንደዚህ አይነት እቃ ነው። ይኸውና ከተመቸ ትነግረኛለህ። ስለዚህ እንካ።
ኧረ ልጅ ፍቅር እየሰጠችኝ ነው በጣም፣ ምን ይሻለኛል?
ኧረ እኔ ፍቅር አልሰጠውም።
ከዚህ በላይ
ኦ በሉ ወደ ሌላ ነገር እየሄደ ነው። ምንም ፍቅር ወፍ ኧረ አይደል?
የጓደኝነት ፍቅር አለ። ፍቅር በብዙ ነው የሚከፈለው።
ኧረ እስቲ ለእነሱ ንገራቸው።
ብዙ አይነት ፍቅር አለ። የጓደኝነት ፍቅር አለ፣ የቤተሰብ ፍቅር አለ፣ ፍቅር አለ።
የኔ ምንድን ነው?
ፍቅር አለ።
ኧረ
ያንቺን አላውቀውም። አንቺ ነሽ እንትኑም ተርሞ ምሰጫቸው።
ጭራሽ ጭራሽ አንተ ማታውቀውም። እሺ በል።
እና ቤተሰቦች ማለት ምን እንዳሳሰባት አላውቅም፣ ግን እሺ ልየውና ነው የምወሰነው።
ቀስ እያልክ ክፈተው።
እሺ የሚሰበር ነገር
አይ የሚሰበር አይደለም።
ማለት እቺ ልጅ ካገኘው በኋላ እኔ ስጦታ በጣም እየበዛብኝ ነው ማለት ረስቼዋለሁ።
ሞቆህ ነው አይደል?
ለማስታወሻ ያክል ይሄንን ይዞ መጣው ይዞ መሄዱ ነገር አይደለም፣ ቤት የሚቀመጥ ነው ብለሻል።
አዎ እሱንም ይዛ በደረት አቅፈ እንዳዞር አደራ። እንዴ ምንድነው? ቆይ
ምንድነው? ወይ ባህላዊ ነገር እንደምወደው አውቀሽ ነው። ወይኔ ሲያምር! በስመ አብ ቤተሰቦች አያችሁት?
ኢትዮጵያ ለዘላለም ትኑር።
አሜን። ባህላዊ ነገር በጣም ነው የምወደው። በጣም አመሰግናለሁ።
አንድ ቀን ቡና አፍልተህ ስትጠራኝ ቤቴ ይሄንን ማየት ፈልጌ ነው።
ጭራሽ አፍዩ ምን ነኝ?
ቡና አልጠጣም ግን like ሰው ቤት ሲጠራ ቡና ነው የሚፈላው።
እኮ እኔ ቤት ጠርቼሽ ቡና ልታፊ ያስበሻል ማለት
አይ አንተ አፍልተህ ቡና።
አሁን ሲኒና ረከቦት መግዛት አለብኝ ማለት ነው።
የለም።
ኧረ አለኝ። ኧረ ልጅ እንዳያሳስብሽ። አሁን ከዚህ በኋላ ለእሱ አሁን ማዜምላት እንትኖች ከዚህ ነው። አዲስ አበባማ አዲስ አበባማ ሽር ነው በጫማ።
እኛስ በሀገራችን እኛስ በወንዛችን ሽር ነው በእግራችን አለ ዘፋኙ። በቃ በቃ።
በቃ።
አንተ እኮ ትቆያለህ ዝም ካልኩ።
ማለት በጣም ነው የምወደው፣ እንደዚህ የእጅ ስራዎችን በጣም እወዳለሁ እና በጣም ነው።
እኔ ደግሞ የኢትዮጵያ ካርታ በጣም ነው የምወደው። ሀገሬ እናቴ ለዘላለም ትኑር።
ሀገሬ ሀገሬ ሰው የሚለውን ሙዚቃ አስገባላችኋለሁ።
አይ በጣም ነው የሚያምረው።
በጣም አመሰግናለሁ። እውነት በጣም።
ምን ያህል ወደድከው?
ምን ያህል ወደድኩት መሰለሽ? አቅፌ ላሳይሽ። ጠጋ ጠጋ ትይኛለሽ።
አቅፈኸኝማ ካሳየኸኝ ምኑን ኖርኩት?
በጣም እንደምወደው ደግሞ እሷን ሳቅፋት ውጣት አለው ማለት ነው። ስለዚህ
በቃ በቃ በቃ።
በጣም ነው የምወደው ማለት የወደድኩት።
ጭራሽ የምወደው ወይኔ ኪሳራ።
የምወድሽ አላልኩም።
እና ደስ ይላል።
ያ በጣም በጣም ነው። ይሄ ማለት እንደውም ቢሮዬ ነው ማስቀምጠው ማለት።
እኔ ለስራ ላነጋገር ስመጣ እዛ
አዎ ለስራ ለማለት መኝታ ቤቴ ካረኩት አታዩም ብዬ እኮ ነው።
አረ በመድኃኒዓለም ምን? አዎ እውነት ነው።
አይሻል መኝታ ቤቴ አድርገውና
አይ እግዚአብሔር አመት አመት ያድርስልኝ።
ሀሳቤ ልክ አይደለ? ቤተሰቦች እሷ ሁሌ የምታየው ቦታ አለች። ሁሌ የማየው ደግሞ ከእንቅልፌ እንደተነሳው የመኝታ ቤቴ ግድግዳ ነው። ስለዚህ እዛ ግድግዳ ላይ ብሰቅለው
አይ እኔ አንድ ሀሳብ አሰብኩኝ። መኝታ class አድርገውና ለቤተሰቦች ቪዲዮ ስራላቸው መኝታ class እና ከዛም በኋላ እኔም አየዋለሁ በቪዲዮ በኩል።
እንዳፍታ መታ ብታየው አይሻልም? ቤተሰቦች እንደ ሀሳብ ማለት ነው።
እና ሌላ የምትለው ነገር ምናምን ከሌለ ልሂድ ወደ ቤቴ አለ።
ታፍራለች እኮ ነው።
ኧረ እኔ አላፍርም እንደምትለኝ። ወይ
ቤተሰቦች ደግሞ ማለት አንድ የሆነ ሰሞኑን ደግሞ የሆነ ነገር እያየሁ ነው ማለት መሽኮርመም ምናምን።
ማን እኔ? ስነ ስርዓት እውነት ወይኔ።
እኔ ብቻ ነው ያየሁት ወይስ እናንተ ማየታችሁታል?
ምን እኔ
እናንተ ካያችሁት ማለት ነው በቃ የአራዳ ልጆች።
ኧረ እኔ አልሽኮረመም።
በጣም ነው የማመሰግነው። በጣም በጣም እቺ ልጅ በጣም አስተዋይ የሆነች ነው። በዚሁ አጋጣሚ
አዎ፣ ቆይ በፊት አስተዋይ አልነበርኩም?
ያው I think አሁን በጣም እያየሁ ነው ማለት አስተዋይነትሽን በጣም ቁም ነገረኛ እንደሆንሽ እየተረዳው ነውና ነይ ያራዳ ልጅ በቃ እና ደስ አለኝ ስላወኩሽ በጣም ደስ ብሎኛል። በህይወቴ ቦታ ካላቸው ሰዎች ውስጥ አንዷ ናት። አሁን ላይ ጸጉሯ እንዲህ እንደምታዩት አይደለችም ማለት በቃ የደበረኝ ነው ማለት የራሴን ጸጉር style እንድትሰራልኝ እፈልጋለሁ።
ምን?
አዎ።
ተቆረጪ ቁርጤ እኔን ምሳይ እንዳትለኝ ትንሽ ቆይቶ ለምን ሁለታችንም match እንድንሆን ፀጉርሽን አትቆረጭ አይሻልም ይላል ቤተሰብ። ከዛ ቤተሰቦች ደግሞ አዎ ይሻላል፣
ሁሌም ከኔ ጋር ናቸው።
ከዛ አዎ ይሻላል ብትቆረጩ እኮ ቆንጆ ነው ሄለንዬ፣ ደግሞ አንቺ ሱሪ ስለምትለብሽ ፀጉርሽን ብትቆረጩ ያምራል። ኧረ ተው ባካችሁን ተው ተው እንጂ እህቶቼ።
ያን ፀጉር style መች ነው የምትሰሪው? አዲስ አበባ ከገባሽ አንዴ ብቻ
እህቶቼ ባካችሁን፣ ወንድሞቼ እንዴ ተው እንጂ ሁሌ ከሱ ጎን ጥሩ አይደለም።
አይ ትሰራ፣ ፀጉሯን ትሰራ። ያን ፀጉር style እፈልጋለሁ። ሌላው ቢቀር እንዲህ እንዲህ ለመጎተት ይመቸኛል። ይሄ እኮ አይጎተትም። ይሄ ያሟልጫል፣ እንደዚህ ሙልጭ ነው።
እና ታዲያ ላያሟልጭ ነው እንዴ?
ያኛው ግን ይመቻል። ደግሞ የፈረስ ጭራ ነው የምታደርገው የምታካብደው።
ስለዚህ የፈረስ ጭራው ተመችቶኛል እያልክ ነው።
አዎ ምልጥ።
አዎ በቃ ልሂድ፣ ፈረስ ጭራ ልገዛ።
እንዴ እኔ እገዛልሻለሁ፣ ችግር የለም።
እገዛልሻለሁ።
አዎ።
ሰው የራስሽን ተጠቃሚ ይላል እሱ normal።
Human ገዝቼ ማለት ነው። ከዚህ በኋላ እንደው አንዴ ወደዚህ ወደዚህ እያደረገች
እና ቤተሰቦች የነበረን ቆይታ ይሄንን ይመስላል። ከዚህ በላይ ከቆየም ብዙ ያወራና ያስቀይመኝ ይችላል።
ጭራሽ ማለት ጭራሽ ነው ማስቀየምሽ ማለት ነው።
እና ቤተሰቦች
ሳስቀይማት ማለት ነው። ቤተሰቦች አይ የዛኔ ነው በቃ ምድርና ሰማዩ የእንትኑ ቀን ይመጣው።
ምን ቀን?
ይሄ ምር የሚባለው የመጨረሻው ቀን።
እና ቤተሰቦች የነበረን ቆይታ ይሄንን ይመስላል። እና እንሂድ።
እኔ ዛሬ አብረን ነው የምንሄደው። ፋበሉ ወደ ቤት
እንሂድ። እስክንወጣ ነው እባክህ አብረን የምንሄደው። ከዛ እኔ የለውም። እና ቤተሰቦች የነበረን ቆይታ ይሄንን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ቻው።
በቃ ቤት እንሄዳለን። እሺ የአራዳ ልጆች
ቤት ምን ልቀቀኝ። በዚህ ነው የምሄደው።
ብዙ ነው የሆንኩት ያልሆንኩት ምን አለ